ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት እንግዲህ ሁላችሁም ያሰባችሁ የሚሳካበት፣ በ2016 የሰማናቸው እነዛ ሁሉ መዓቶች ምድር ነውና ሁሉም ይጥፉ ባይባል በብዙ ቀንሰው በጥሩ የምንኖርበት ጊዜ ያደርግልን እላለሁ። ዛሬም በበዓል እንግዲህ እንደተለመደው የሚያዝናኑን ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማድረስ ትችላላችሁ። እንዲሁም እንኳን አደረሳችሁ መባባል ትችላላችሁ ማለት ነው። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በዚህኛው ዓመት 100,000 የመግባት እቅድ እናንተን ተስፋ አድርጌ አስቀምጫለሁ ማለት ነው። ስለዚህ subscribe ያላረጋችሁ subscribe አድርጉና ቤተሰባችሁን ሁኑ። እኔ ደግሞ headset ኤን እስካረግ ድረስ like አድርጉና ቪዲዮውን እንጀምር።
ስናፍቅሽ ነይ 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 መውደዴ፣ አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል። አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል።
ጥርስ ሲሉ ጸጉርህ፣ ቁመና አካሄድህ ሸጋ አድርጎ ፈጥሮሃል።
የምር ባሌ ግን በጣም እድለኛ ነህ። በቃ ሁሌ ፈጣሪን አመስግን። አስበው እስኪ የድሬ ልጅ ነኝ። ለሻይ የጣድኩት ውሃ እንኳን የሚጣፍጥልኝ፣ ድንችን በ15 አይነት መስራት የምችል፣ ለልብስ ወጪ እያልኩኝ እማልጨቃጨቅ የምል በሺቲ ፏ ብልጭ። አስበው እስኪ አንተ እኮ ተመስገን ነው ማለት ያለብህ። የምር እግዚአብሔርህን ማመስገን ያለብህ። እና የድሬዳዋ ሚስት ያላችሁ ሰዎች ወንዶች አብሶ በቃ የምር በቃ አመስግኑ። ሁሌ ፈጣሪያችሁ ጋር ተንበርክካችሁ አመስግኑ። ፍቅራቸው ብቻ እኮ ይበቃል። የምር የድሬ ልጆች።
ድሬ እንግዲህ በፍቅራቸው ነው የሚታወቁት። ወጪ ላይም በአንድ 3000 ቲ ካለ አለቀ ጨዋታው። አመጋገብ ድንች።
ማሬ።
ወዬ ድንቋ።
ለበዓል በግ፣ ዶሮ፣ ቅርጫ አንገዛም እንዴ?
ማሬ፣ አመቱን ሙሉ ያስተማርኩት ትምህርት አልገባሽ ማለት ነው?
ምንድን ነው ያስተማርከኝ?
ማመን አለብሽ። ማመን፣ ነገሮችን በማመን ወደ ውስጥ ማስገባት። ለምሳሌ እኛ አሁን ዶሮ አልገዛንም?
አልገዛንም።
አሁን የሚጮኸው ዶሮ የማን ነው?
ያስካለች ዶሮ ነው።
ማሬ አልገባሽም። ይኸውልሽ ነገሮችን አሉኝ ብለሽ ስታምኛቸው ይኖሩሻል።
ይኖራሉ።
ገብቶሻል? አሁን ለምሳሌ አሁን እኛ ዶሮ አልገዛንም?
አልገዛንም።
አልገዛንም ወይ ማሬ? እመኚዋ።
ገዝተናል።
ገዝተናል፣ ገዝተናል። እኛ ዶሮ የለንም?
አለን።
ጮክ በያ። አልገዛንም ወይ?
ገዝተናል።
እመኙ በደንብ። አሁን የሚጮኸው ዶሮ የማን ነው?
የእኛ ዶሮ ነው።
የሚሸተው ቅቤ የማን ነው?
የእኛ ቅቤ ነው።
ቅቤው አልነጠረም ማሬ?
ነጥሯል።
ተይ ተይ፣ አትሳቂ እንዴ! ነጥሯል ቅቤው። በግ እኛ ቤት ስንት አለ ማሬ? ንገሪኝ። ስንት በግ አለ?
ስንት አለ?
ሶስት።
ሶስት በግ አለ።
በቃ።
እናንተ ናችሁ በጎቹ።
እንዴ አመቱን ሙሉ። ስለዚህ እኛ ዶሮ ወጥ አሁን አልበላንም? በልተናል።
በልተናል።
አልጠገብንም?
ጠግበናል።
ነይ እንተኛ ማሬ፣ ነይ በቃ።
ከጠገብክ እንግዲህ መተኛት ነው። እንግዲህ የኦርቶዶክስ እምነት ተከታዮች በእርግጥ ዛሬ አይመገቡም፣ ጾም ላይ ነው የዋለው። እንግዲህ ነገ ነው። ሌሎቹ ግን የሌላ እምነት ተከታዮች ግን አዲስ ዓመት የሁላችንም በዓል ስለሆነ በጉ ዶሮውም ይታረዳል፣ ይበላል።
አካሽም ያታለሁ ዲጀኔ።
አቤት።
ላነቃቃህ ነው።
ላንቃቃ ነው? ዋ እኔ ስትለኝ የምታንቃቃኝ አንተው።
አነቃቂዎች።
እማ አይደል፣ ላነቃቃህ ነው።
ዋ እንዴት?
Motivation ተምሬያለሁ። ላስተምርህ ነው።
Motivation።
እሺ፣ እሺ።
አዎ፣ በግ አለኝ በል።
ዋ ኧረ ገደል ገብታ ላይ በኋላ።
እማ አይደል አንተ ፋራ ጅል፣ እማ አይደል በግ አለኝ በል።
ገደል ገብታለች።
በግ አለኝ።
አዎ፣ በጌ ትወልዳለኝ በል።
በጌ ትወልዳለኝ።
አዎ፣ ላም አለኝ በል።
ደግሞ እንደገና።
ላም አለኝ በል።
በሰማይ ነው በምድር?
በምድር ነኝ።
እሺ፣ በምድር ላም አለኝ።
ጎበዝ። በአንድ በሬ አርሳለሁ በል።
ዋ በአንድ በሬ?
አዎ።
እንዴ እኮ ነው።
በአርቆቤ ነው። ቆይ፣ በሁለት በሬ በጥማዱ አርሳለሁ በል።
በሁለት በሬ በጠማዱ አርሳለሁ።
አለሚቱን ወዳታለሁ።
አለሚቱን ወዳታለሁ።
አዎ፣ ለዚህ ለማ ትላለህ። አለሚቱን ወዳታለሁ በል።
አለሚቱን ወዲያታለሁ። ልድገሙ አንዴ።
አኳሽሚያታለሁ።
አንተ እኳ ምን ሆነሃል አንተ?
አኳሽሚያታለሁ።
በነገራችን ላይ ይሄ ልጅ ሰሞኑን አሪፍ አሪፍ content ኦች እየሰራ ነው። ጎበዝ ልጅ ነው። በጣም ትልቅ ደረጃ እንደሚደርስ ያስታውቃል። በቃ ያሳዝናሉ። በቃ አሟሙቀው ምናምን ተለቅ ያሉ ሰው መሰሉኝ። ያሳዘኑኝ በጣም።
ፍቅር እስከ መቃብር ያኔ በዚህ ዘመን ቢጻፍ አስበሽዋል? እና ቢተረክ አሁን ፍቅር በቦሌ ምድር ሸገር አዲስ አበባ ከቦሌ አትላስ ከፍ ብሎ ሰብሊ ጎስፕል the last queen የተባለች ያስመጪና ላኪ ልጅ ነበረች።
ሰብሊ ጎስፕል።
ዋሽንት ይቀጥላል። እኛ ከታች
ከታች ሰብሊ ጎስፕል አባቷ ያወጡላት ስም ሰብሊ ወንጌል ሲሆን እሷ የኢንስታግራም ስሟ ነው ሰብሊ ጎስፕል። በመሀል "I don't give a shit, I don't give a shit" አለች ሰብለ።
ይገባበታል። እሺ።
የቀድሞ ex boyfriend ዷ አዲስ ፍቅረኛውን story ሲያደርግ አይታ AKA ብሪዚ ቱማች የነ ሰብለ ሹፌር ነው። የጨርቆስ ሰፈር ልጅ ሲሆን የሰፈር ስሙ AKA ብሪዚውን እንጂ የሱ ስም በዛብህ ቦጋለ ነው። Body builder እና TikToker ነው ይላል። ጉቤው ይኸውልኛ ሰላም ነው የምናውቀው፣ የፈረንሳይ ልጆች፣ የጨረታ ቃሌ ልጆች peace ብቻ ነው የሚሰማን ይላል። ይህን ሲናገር የነ ሰብሊ መኪና ጎማ በእጁ እያቀየረ ነበር። ሰብሊ ከመስኮት ላይ ሆና cornflakes እየበላች ምን አለ ጎማውን ባረገኝ አለች።
እሺ።
እንድትሽከረከር።
እንድትሽከረከር ይሄን ይዤልሽ መጣሁ ቲጂ።
ኧረ ደስ ይላል በጣም። መርቅልኝ።
ይመረቅ።
አዎ።
እንግዲህ
ከመረቁ
ሌላ ይጨመር ካልሽ አሁን ኤፍሬም የማነ እዚህ ቢመጣ ምን ሊልሽ ይችላል ቲጂ?
ያው ስፖርት ላይ ብዙም ስላለው ብዙ የሚጫነኝ አይመስለኝም። ስለ እኔ የሆነ ማወቅ የሚፈልገው ነገር ሊጠይቅ ይችላል።
መልከ መልካም ናት፣ የደስ ደስ ያላት እንስት። ቲጂዬም ብዙዎቻችን እናውቃታለን። እኔ ግን በግሌ ገመና ቁጥር 2 ላይ የነበረችው ለምለምን በጣም ነበረ መፈራት። ለሰዎቹ የውሃ ማሰሪያ ገንዘቡን በልታለች። እውነት ወይስ ውሸት ቲጂዬ?
እውነት ነው።
እውነት ነው።
Vamos ቲጂ፣ vamos ቲጂ።
መጨረሻ ላይ ግን ተጸጽቻለሁ።
ተጸጽታለች። አዎ፣ በአህያ ጭነው ሊወስዷት ሲሉ ፖሊሶቹ መጡ። ከነሲኑ ነው ማስታውሰው።
በስመ አብ ያረዳል ማለት።
በነገራችን ላይ ፍቅር እስከ መቃብር ተሰርቶ አልቆ part 1 ተለቋል። በጣም አሪፍ እንደሚሆን ተስፋ አረጋለሁ። አላየሁትም ገና፣ አየዋለሁ። እንግዲህ እስቲ እናንተ ማየታችሁት ያያችሁትም ካላችሁ ሀሳብ አስተያየታችሁን እስቲ comment ላይ ያስቀምጡልን። ሌሎችም ደግሞ የሀገራችን ታሪካዊ ፊልሞች አሉ እና አድዋ አሉ፣ ሌሎችም ሌሎችም። ይሄ እንደ ጅማሮ ነው ቢሰሩ እነሱም ደግሞ የበለጠ ዓለም አቀፍ እየሆነን የምንሄድበት መንገድ ይኖራል ብለን ተስፋ እናደርጋለን። እናድርግ በአዲሱ ዓመት።
መራራ መራራ ጣዕም፣ መራራ ጣዕም ያለው ነገር ምን ታውቅ? እሺ፣ ምንድን ነው የሚለው ጥያቄው?
መራራ ጣዕም ያለው ነገር ምን ታውቃላችሁ? ምናልባት
እሺ፣ ምን አልሽ አንቺ?
ሎሚ።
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 ቴዎድሮስ።
ኮምጣጣ ነው።
ቆምጣጤ። ቆምጣጤ።
ኮምጣጣ ነው እሱ።
መክሊት፣ መራራ ጣዕም ያለው ነገር ምን ታውቂያለሽ?
ህይወት።
ህይወት። እነሱ ሰፈር ህይወት በ bottle በ bottle ነው የምትሸጠው። ሚኪያስ።
አብሽ።
አብሽ። ምርትነሽ።
ቡና።
ቡና። ከነአን።
ጌሾ።
ጌሾ። ማህሌት።
ሐሞት።
ሐሞት። ትዕግስት።
ብርቱካን።
እውነቷን ነው። ግራ ገባታ እንዴ! ይሄ ሁሉ ከሐሞት በላይ መራራ።
ብርቱካን። ልክ ነሽ። አለ ወቅቱ ከሆነ መራራ ሊሆን ይችላል። መራራ ጣዕም ያለው ነገር ምን ታውቃላችሁ? ትዕግስት ምን አለች? ብርቱካን። እሺ መስከረም።
እንግዲህ ከፍራፍሬ ውጭ።
እንዴ ሰው ግን መራራና ኮምጣጣ ተምታቶበታል። የተወሰኑ መራራ ነገሮች ተጠርተዋል። ለምሳሌ አብሽም ይመራል፣ ሐሞት ይመራል። ሌላው ኮምጣጣ ነገር መሰለኝ። ግራዋም መራራ ነው። እንግዲህ ከነዚህ ሁሉ የሉ።
ዛሬ ትንሽ በአማርኛ ነው የምናወራ እና እሱ አማርኛ ሊለምድ ነው።
እሺ።
How are you?
How are you? Okay.
Okay. ሚስት አለኝ ወደዛ በይ።
How are you ሚስት አለኝ ነው በአማርኛ።
ሚስት አቤ።
አለኝ።
ሚስት አለኝ።
ወደዛ በይ።
ወደዛ
ወደዛ በይ። ሚስት አለኝ ወደዛ በይ።
ጎበዝ።
ሚስት አለኝ ወደዛ በይ።
ጎበዝ። You are not right.
Okay, you are not right. Okay.
You have to say አንቺ ሁሌ ትክክል ነሽ።
አንቺ ሁሌ ትክክል ነሽ።
አንቺ ሁሌ ትክክል ነሽ።
አንቺ ሁሌ ትክክል ነሽ።
በጣም ጎበዝ።
እሺ።
I don't like that. Okay?
Okay.
That means እኔ በጣም እወድሻለሁ።
እኔ በጣም እወድሻለሁ።
ጎበዝ። Very good. This is so good.
እኔ በጣም እወድሻለሁ።
እኔ በጣም እወድሻለሁ።
እኔ በጣም እወድሻለሁ።
It's okay. Next one is stop it.
Okay.
This means ህይወቴ ነሽ።
ህይወቴ ነሽ።
ህይወቴ ነሽ።
ህይወቴ ነሽ።
Yeah. He's so good.
ህይወቴ ነሽ።
ሴራ ሰራሽበት ማለት ነው አይደል? አሁን ሌላ ካናገረ ሄዶ እንዲህ እንዲል ነው አይደለ? ህይወቴ ነሽ ማለት ሲፈልግ stop እንዲላት። ኧረ ታክቲክ፣ ኧረ ታክቲክ፣ ኧረ ቋንቋችንን አታበላሽብን ተይ።
የእነንትና ልጆች ውጤት ሲመጣላቸው፣ የእነንትና ልጆች ሲመረቁ፣ የእነንትና ልጆች ሲያገቡ፣ ሽማግሌ ምናምን ሲያስልኩ፣ የእነንትና ልጆች ሲወልዱ፣ የእነንትና ልጆች ቤተሰብ ምናምን መጦር ሲጀምሩ ምናምን፣ እስቲ የእነንትና ልጆች ያቸው፣ እስቲ ያቸው፣ እኩዮችሽን ያቸው፣ ታናናሾችሽን ያቸው። ግን የእነንትና ልጆች ሽርሽር ሲወሰዱ፣ የእነንትና ልጆች ልብስ ጫማ ሲገዛላቸው፣ የእነንትና ልጆች ቤተሰቦቻቸው company ምናምን ሲያወርሷቸው፣ የእነንትና ልጆች በቤተሰብ በኩል ውጪ ሲወጡ ምናምን ነገር ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም።
መጣ። እና ሰው እንደ ቤቱ እንጂ እንደ ጎረቤቱ ይኖራል? አይኖርማ።
ዘንድሮ ሕፃንና አዋቂው መለየት ነው ያቃተን። ትምህርት ሚኒስቴርና የ12ኛ ክፍል ተማሪዎች ብሽሽቅ ከጀመሩ ቆይተዋል። ሁላችንም እንደምናውቀው የ12ኛ ክፍል ተማሪዎች አብዛኞቹ የቲክቶክ ተጠቃሚ ናቸው እና በቲክቶክ ብርሃኑ ነጋንም ትምህርት ሚኒስቴርንም ደህና አድርገው ሲያበሽቁት ከርሞ ነበር። ትምህርት ሚኒስቴርና ብርሃኑ ነጋ አስበውና አቅደው ተማሪዎችን ደግሞ በውጤት ሊያበሽቋቸው ለበዓል ዋዜማ ውጤታቸውን ለቀቁ ማለት ነውና ያው እንደተለመደው በጣም ብዙ ተማሪ እንደሚወድቅ ትምህርት ሚኒስቴር ጠንቅቆ ስለሚያውቅ ያ የሚወድቅ ተማሪ እየተናደደ ዓመት በዓል እንዲያሳልፍ ይመስለኛል በበዓል ዋዜማ ውጤትን ማውጣት ያስፈለገበት ምክንያት ማለት ነው። በእርግጠኝነት የወደቁትን ተማሪዎች ሰለቸኝ ደከመኝ ሳይሉ ብርሃኑ ነጋንና ትምህርት ሚኒስቴርን ማብሸቃቸውን የሚቀጥሉ ይመስለኛል። አይነት የጅላንፎ አዙሪት ውስጥ ትምህርት ሚኒስቴር መግባቱ ነው እንጂ የሚገርምን ተማሪዎቹማ ሕጻናት ናቸው፣ ማድረጋቸው የተለመደ ነው። ውጤትን በበዓል ዋዜማ ማውጣት ከብሽሽቅ ውጪ ምን ይጠቅማል ብላችሁ ታስባላችሁ?
ክቡራትና ክቡራን፣ በዚህ ጉዳይ እናንተስ ምን ትላላችሁ? እኔ ግን እውነትም ብሽሽቅ ነው የሚመስለው በዚህ ጊዜ ላይ ማውጣት ልጆቹን የማበሳጨት ሁኔታ ብቻም ሳይሆን ደግሞ ወላጅም አብሮ እኮ ያዝናል አይደል? ስለዚህ 600 ምናምን ሺህ ተማሪ ተፈትኖ እንግዲህ ያለፈውን ሰምታችኋል። 600 ሺውም እንደወደቀ ቁጠሩት። ስለዚህ በእነዚህ 600 ሺህ ተማሪዎች ውስጥ ወላጆችም እንዳሉ መታሰብ አለበት አይደለ? በዓል ነው ምናምን ጥሩ መንፈስ እንዳይኖር በበዓሉ ራሱ ማድረጉ ተገቢ ነው ብዬ አላስብም። እውነት ለመናገር እንዳለውም የጅል ነገር ነው የሚመስለው። ሌላው ደግሞ ምንድን ነው፣ አንዳንድ ጊዜ በዚህ ጉዳይ ላይ ሀሳብ ሲሰጥ አንዳንድ ሰዎች እና ያልሰሩትን እንዴት ይለፉ ምናምን የሚል ሰው አለ። ይለፉ አይደለም አሁን ጥያቄው፣ ወይንም አላለፉም አይደለ? ከዛ ምን ተዘጋጅቷል? እነዚህ ሰዎች ጎን ለጎን የሙያ ትምህርት የምናምን የሚያገኙበት እድል፣ ራሳቸውን ወደሆነ system የሚከቱበት ተዘጋጅተዋል ወይ ነው? መጣል ብቻ ነው ወይስ ጥቅሙ? ይሄ ሁሉ የምንሰማው ወንጀል፣ ይሄ ሁሉ የምንሰማው የሀገሪቷ ችግር ገና ወደፊት እንደሚቀጥል አትጠራጠሩ። በዚህ ሁኔታ ይሄ ሁሉ ተማሪ ምንድን ነው የሚሆነው ከዚህ በኋላ? ደህና ቤተሰብ ያለው የሆነ ነገር ውስጥ ንግድ ውስጥም ሊገባ ይችላል። ምንም አማራጭ የሌለው ተማሪ ምንድን ነው የሚያደርገው?
ለሀገር ቀላል ነገር አይደለም፣ ቀላልም ቁጥር አይደለም እና እንደ ሀገር በጣም አሳሳቢ ነገር ነው። ጎን ለጎን ለእነዚህ ተማሪዎች ምን መደረግ እንዳለበት ሳይታሰብ አንዱን side ብቻ ይዞ ሄዶ 3 ዓመት ሙሉ የወደቁትን እንግዲህ ደምራችሁ አሁን የትና የት እንደሚመጣ አስቡት። ስለዚህ ደግሞ ሀገሪቷ ውስጥ የሚፈጠረውንም ችግር አስቡት። ስለዚህ እኛ የምናስበውን ነገር እንዴት የመንግስት አካል ወይም ትምህርት ሚኒስቴር ማሰብ እንዴት ያቅተዋል? በጣም ነው የሚያስገርመው። እናንተ ምን ትላላችሁ በዚህ ጉዳይ ላይ?
ፍቅሬ ያንተ ነገር፣ ፍቅሬ ያንተ ነገር በጣም ያስገርማል።
ምንድን ነው የምትዩ? ምን አርግ ነው የምትዩ?
ያንተ ነገር በጣም ያስገርማል።
ያዘችው።
ሲሉ ጥርስ ጥርስ ሲሉ ጸጉርህ፣ ቁመና አካሄድህ ሸጋ አድርጎ ፈጥሮሃል።
እሺ ምንድን ነው ስራውን አላሰራም ነው ሰውየውን አስቸገርሽው እኮ። አሁን ድራም መቺው ቢሆን ድራሙን አላስመታለችው እንላለን። ሳክስፎን ነፊ ነው ምን ብለን እንበል? ምን አላስ እንዴት ምን እንበል?
አንቺ አንፎ እኔ ነው እንደዚህ የምትይኝ? ኧረ በእናትሽ እህቴ ብለሽ እየጠራሽኝ እንዳይሆን ብቻ።
የምታዝገን እቺ ነች።
ውይ በጭሱ ምክንያት ጭንቅላትሽ ተደፍኗል ማለት ነው። እኔ ኤፍሱናታይ ነኝ አንቺ እህት ልሆን የምችለው? ይኸውልሽ ተረጋጊ እሺ። አንቺ የኔ እህት ልትሆኝ አትችልም። ከፈለግሽ መተሽ የቤቴ ሰራተኛ መሆን ትችያለሽ። እሺ ሀ ዊ አብረሽ የምትሰሪም ትፈልጊያለሽ ጭራሽ። ውይ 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 ዘርበይ አንቺ ጥፊ ከዚህ። ምን ትመስላለች በእናታችሁ ይቺ መጅግር።
መጅግር የሚላለ በቱርክ ቋንቋ ውስጥ እንግዲህ እቺ ናት የምታዝጋችሁ ማለት ነው። እና ብዙ እዚህ comment ስር ገብታችሁ ብታዩ ማአት ነገር በጣም ነው የምትዝናኑበት። በነገራችን ላይ መልኳን የማታውቋት ሰዎች ስታዩት የሆነ ነገራችሁ ይቀይራል። ሁሉም ሰው አይምሮ ውስጥ በድምፅ የሚስለው ሰው አለ እና ያን ሰው ሲያየው ያልሳለው ስዕል የሆንበትና ግራ የሚገባው ሰው አለ፣ የማይገጣጠምለት ድምፁና በአካል ሲያየው ሰውየውን። ለምሳሌ እኔ ከነዛ ውስጥ አንጋፋው ጋዜጠኛ የሸገሩ እሸቴ አሰፋን ሳየው በመልክ እኔ ስለው ከነበረው ጋር ፍጹም ጫፍና ጫፍ ነው የሆነብኝ። እንደዚህ አልገጠማችሁም እናንተስ?
ይህንን ቪዲዮ ለጺማሙ ጓደኛችሁ ላኩለት። ዛሬ ዓለም አቀፉ የጺም ቀን እየተከበረ ይገኛል። በነገራችን ላይ ከዓለም 100 ባለሀብቶች መካከል በዚህ ሰዓት በዝርዝር ውስጥ ካሉት ጺም ያላቸው ሁለቱ ብቻ ናቸው። ጺማችሁን ለማሳደግ ለምትፈልጉ በማታው ጊዜ ከምትንከባከቡት ይልቅ ቀን ላይ የምታበጥሩት ከሆነና የምታስተካክሉት ከሆነ የማደግ እድሉ ይሰፋል። በራሽያ በ17ኛው ክፍለ ዘመን ሰዎች ግብር የሚከፍሉት በነበራቸው የጺም መጠን ነው። ረጅም ጺም ካላቸው የሚከፍሉት ግብርም በዛው ልክ ብዙ ይሆናል። ነገር ግን በታላቁ ፒተር ዘመን ደግሞ ያለ መንግስት እውቅናም ጺምን ማሳደግ በፍጹም አይቻልም ነበረ። ዝም ብላችሁ ጺማችሁን ለ30 ዓመታት ብታሳድጉት 8 ሜትር ያህል እንደሚረዝም መረጃዎች ያሳያሉ። ጺማም ወንዶችን የመፍራት አባዜ ያለባቸው ሴቶች pogonophobia የሚባል ችግር እንዳለባቸው መረጃዎች ያመላክታሉ። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ።
ጺም ያለውን ወንድ መፍራት pogonophobia ነው ያለው ነው ማለት ነው አይደለ? ስለዚህ ቬሮኒካ የምወደው ወንድ ጺም ያለው ነው ስትል ነበርና ስለዚህ pogonophobia የለብሽም ማለት ነው።
ሰላም ጤና ይስጥልኝ የቲክቶክ ወዳጆች የሆናችሁ በሙሉ፣ ዛሬ ነጋዴ ለሆናችሁ ለእህት ወንድሞቼ ለትምህርት ሊሆናችኋለሁ ብዬ ያለኝን መረጃ ልስጣችሁ ብዬ ነው። ቲክቶኩ ላይ እንደምትመለከቱ ሶስት ግለሰብ ጓደኛሞቾች ከአልዲስ ህንፃ ላይ ጀርመን ላይ ገብቶ፣ ጀርመን ህንፃ እዚህ ከአልዲስ ፖስታ ቤቱ ጋር ያለው ሶስቱ ነው በመግባት አንደኛው ሻጯን ያዋራታል፣ አንደኛው እንደሚለካ አድርጎ መጋረጃ ውስጥ ተደብቆ፣ አንደኛው ልብስ እያወረደ እየሰጠው ልጁ እንደሚለካው ነው መጋረጃ ውስጥ ተደብቆ የሚሰጠውን ልብስ እያጣጠፈ ጀሪካን ውስጥ እየከተተ ወደ 60 ሺህ የሚያወጣ፣ በብር በግምት 60 ሺህ የሚያወጣ እቃውን ሰርቆ ለማምለጥ ሲል በህብረተሰብ ጥቆማና እገዛ ይዘ ነው ሁለቱ አምልጦ አንዱ ተይዞ 2 ዓመት ከ6 ወር ተፈርዶበታል። ስለዚህ ነጋዴ የሆናችሁ እህት ወንድሞቼ ከዚህ ትምህርት ወስዳችሁ በሱቅ area ችሁ ላይ ካሜራ እንድትገጥሙ እላለሁ። አመሰግናለሁ።
ተመልከቱ እንግዲህ ታክቲካቸው የሚገርም እኮ ነው። አሁን ይሄ ቆየት ብሏል። ተይዘው አንዱ ሁለቱ አምልጠው ተፈርዶበታል 2 ዓመት ከምናምን አለችና አሁን በቀደም እንደገና ከሁለቱ አንዱ ሳይሆን አይቀርም ይህን ታክቲክ ከሚያውቁት ወይም ብዙዎቹ ሊሆን ይችላል አንዱ ሳይሆን አይቀርም ተያዘ።
ቀና እያልክ
ይኸውላችሁ።
ይህንን ስራ ስንት ዓመት ሰራ?
አረ ምንም አልሰራም።
ቀና በል።
ይሄ እኮ እድሜ ልክ የሰራው ነው።
አንተ እንደውም ፍቃድ ያለህ ነህ አንተ።
ካመለጡት አንዱ ሳይሆን አይቀርም።
ቶሎ ክደን ክደን።
ታክቲካቸውን አያችሁት?
እንደሰረቀው እንደሰረቀው
ሲገለበጥ ጀሪካ
ይዞ እንደሚወጣ ሰው ትሆናለህ።
እንዴት ነበር ይዘህ ልትወጣ ነበረው?
እስኪ እንዴት ነበር ይዘህ
በቃ ይዘህ ልትወጣ አድርግ።
እኮ ይዘህ ልትወጣ ነበር ማለት ነው። ጨርሰህ ነው ተጨማሪ ሱሪ ልከት ነበር።
አዎ፣ ይዘህ
እንግዲህ ባለ ሱቆች ተጠንቀቁ። ታክቲኮች በየጊዜው ነው የሚፈጠሩት። ይሄ እንግዲህ የቆየ እንትን ነው። አሁን ግን ይኸው እንደገናና ጥንቃቄ አድርጉ።
የነ ጆን ዳንኤል ጉዳይ ግን ጠጠር ያለ ነገር ሆኗል። ጆን ዳንኤል by chance ባለፈው ሳምንት ባለበት ቦታ ላይ ሂጄ ጠይቄው ነበረ። ፈጣሪ ብሎ ከወጣ መቼም መናገሩ አይቀርም። ጠይቄዋለሁ ሂጄ። ፈጣሪ ምስክሬ ነው። በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። አልቅሼ ነው የወጣሁት። ያ ጆን ዳንኤል ተረብሿል፣ ተረብሿል in a sense በቃ ያደረገው ነገር በጣም ውስጡን አንገብግቦታል። ጥፋት እንደሆነ የገባው አሁን ነው። የነ ጆን ዳንኤል ጉዳይ በዚህ ደረጃ እዚህ ደረጃ ይደርሳል ብዬ አላሰብኩም። ፈጣሪ ምስክሬ ነው። እኔ እንደ አንድ ሰው ውስጤ በጣም ተጎድቷል። በጣም አዝኛለሁ። ይሄ ልጅ ገና game ሲጫወት ያው እንደምታውቁት የሚያገኘው ቢዝነስ፣ የሚያደርገው ነገር game ከመጫወት ያለፈ ነገር አይቼበት አላውቅም። ጆን ዳንኤል በእውነት በጣም ነው ያሳዘነኝ። Really, of course ጆን ዳንኤል ብቻ አይደለም፣ ከእሱ ጋር ብዙ ሰዎች ናቸው በዚህ ጉዳይ ችግር ውስጥ የነበሩት። አንደኛው እንኳ እስር ቤትንም የሚያውቅ ሰው ነው። በተለይ ሴቷ ልጅ እርግጠኛ ነኝ በህይወቷ ታስራ የምታውቅ አይመስለኝም። እንደዚህ አይነት ነገሮች ደግሞ ሲፈጠሩ ምንም ማድረግ አይቻልም። ያው ፈጣሪ ያመጣው ነገር ስለሆነ ፈጣሪ ይድረስላቸው። ወንድም እህቶቼ ጸልዩላቸው። ወንድም እህቶቼ እስር ቤት ቀላል ነገር እንዳይመስላችሁ። ገባችሁ? ጥፋት የሆነው መሆኑን የምናውቀው ወንጀሉን ሰርተን ፍርድ ቤት ስንቀርብ ነው። ጥፋት መሆኑን የምናውቀው ፍርድ ቤት ቀርበን አቃቤ ሕጉ ወንጀላችንን ክስ ከህግ ጋር አያይዞት ሲያነብልን ነው ልባችን ትርትር የሚለው። ስንተገብረው ግን ቀላል ነገር ይመስላል ወንድሞቼ። ህግ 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 ወንድሞቼ ቀላል አይደለም።
እንግዲህ እነ ጆን ዳንኤል ጉዳይ ወደ መደበኛ ፍርድ ቤት ሄዷል። ያው ክስ እንዲመሰረት ተፈቅዷል። እንግዲህ መደበኛው ፍርድ ቤት የሚለውን ደግሞ ወደፊት እናያለን። ያው እንደ ቀልድ እንደዛ አልወርድም እንወርዳለን የሚባል ሰጣ ገባ ከሮ ከሮ እዚህ ደርሷል። እንግዲህ እግዚአብሔር ያስፈታቸው። ነገር ግን መንሱር ከተናገረው ነገር ውስጥ በጣም ማሰምርባት ጉዳይ ምንድን ነው? አንዳንድ ቀላል መስሎን የምናደርገው ነገር በህግ አይን ሲታይ ሌላ አይነት ትርጉም ነው ያለው እና እዛ ሲነበብ እንደ ይህን ሁሉ እኔ አድርጌዋለሁ እንዴ እስክንል ድረስ ሲነበብ ነው የምንደነግጠው። እና እንዳያቸው በጣም ጥሩ ስሜት ላይ እንዳልሆኑ ነው የተናገረው። እንግዲህ ምንም ማድረግ አይቻልም።
አሁን ከዚህ የመጣው ማለት ነው በስጭቶኝ ነው ማለት ነው።
ምንድን?
አንዳንዴ ማለት ነው ታክሲ ላይ ከፊት ለፊት ተቀምጣችሁ ገንዘብ የምከፍሉልን ሰዎች ምን አባታችሁ ሆናችሁ ነው የምታንባርቁ? ጋሻ ክንድ መሬት ሁለት ጥማድ በሬ እንደሰጠ ሰው ባርኔጣው ከፍያለሃለሁ። እሺ ሰምቻለሁ፣ አመሰግናለሁ። ከዚያ በኋላ ደግሞ ትንሽ ቆይታችሁ ባርኔጣው እንዳትቀበለው ከፍያለታለሁ ሂሳብ እዋ አንተም ሆነ ነው የሚያስጮህ። ከዚህ የመስኮ መገናኛ 20 ብር ከፍለህ ልክ ዓለም ይዘግብልኝ፣ አልጀዚራ ይዘግብልኝ፣ ሲኤንኤን ይዘግብልኝ አልክሳ አትክፈልልኝ። ሙሉ ካቻ ያዘጋህልኝ መሰለህ እንዴ? ወይንስ ሸራተንን የዘጋህልኝ መሰለህ? አሃ እኔ ብቻ ነኝ እንደዚህ የሚያጋጥመኝ? ምን ይላሉ ማለት ነው? ሰው ነገረኛ፣ ዳኛው ነገር ሰሚ፣ እኛ ስንሄዳለን ይብላኝ ለከራሚ ነው። ከዚያ ታክሲ ላይ ስወርድ ማለት ነው ጩኸ ያሳፈርከኝን በቦስክ ነው መመረግህ ማለት ነው። አትጩሁብን፣ ካለበለዚያ አትክፈሉልን። እዎ ባርኔጣው ነኝ። ይመቻል።
ቅርሽ ሚዳቆ ማለት ነው ልቤ ላይ እንደዚህ ፍንድቅ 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 እያለ ነው። አንቺ ግን ወይ አባት
10 ብር አይደል?
ወይኔ የኔ አባት ምን ነው ርቦ? የወንድ ልጅ መከራው እና
10 ብር።
ወንድ ልጅ 10 ብር ያለ እሺ፣ ራበ በጣም።
የ10 ብር ካለ ስጠኝና ልሂድ። ምንድን ነው?
አራበህም እንዴ? ምን ሆነህ ነው? ቸኩለሃል?
ስለራበው ነው የቸኮለው።
ካካ ወንድሜ እኔ እኮ በጣም አሳዝነኝ ነው። ይሄ ብላ ዳቦ እዛ ጋር ጥፍ ብሎም አለ ከፈለግ ሰባት እና ምንድን ነው የፍቅርሽ ሚዳቆ።
ትላንትና ከቀፊራ ይሄንን ዶሮ በ300 ብር ሂሳብ ነበር የገዛነው። እቤት ይዘነው ከመጣን በኋላ ግን አንገቱ ተሰውሮብናል። አንገቱ ጠፍቷል። ፊቱን ጭንቅላቱን ማየት አቅቶናል። እና የነፍሱ ወታ ነው ብለን እንዳንጥለው ደግሞ ይንቀሳቀሳል፣ ይሄዳል። እና እባክህ ይሄን ዶሮ የሸጥክልን ሰውዬ ይሄንን ቪዲዮ የምታየው ከሆነ ሿሿ ነው በቃ ቀፊራው ሿሿ ሰርተናል። አንገቱን መልስልን እንዴ! ለባህልስ ቢሆን እንዴት አርደነው ነው የምንበላው? ይሄንን ልንወጋው ነው? ጀርባውን ልንወጋው ነው? ልናርደው? አአ እባክህ መልስልን፣ በቃ መልስልን። እንዲደርስለት ሁላችሁም copy link share አድርጉ።
የስራ ልብስሽን ሙሉ ታዳርግልኝና ምንድን አራሶታ መራት እያስጨነቃሽ ነው። ነይ እንደዛ ነይ ያኛው ነው። እናቴ አንቺ ራስሽ ከእናንተ ጋር ምን
ምን እሺ፣
ኧረ ምንም ሻይ የለም።
እርኩሴ ነኝ። ፈለጉኝ እንዴ?
ኧረ እኔ ፈለከኝ አንተ?
አይ አልፈለኩህም።
እሱ ነው አላስገባም አላስወጣኝም። ምን ልትሰሪ አንቺ በዚህ ሰዓት ትመጫለሽ? በዚህ ጋር ሰፊ አይደለም እንደ መንገዱ በዚህ መነሽ ቤት በላይ ትዘጋይስ ምን ችግር አለ?
እና ይሞታል እንዴ?
እርኩሴ ነኝ እርኩሴ።
እቺ ነች እንጂ እርኩስ አንቺ ነሽ። እዚህ መላቆጣጣ ውስጥ እያከተትሽ እንደውም ልጅ አለ የጉድፋቻ ልጅ ነሽ። እሺ ከዚህ እንደው እሺ ከዚህ እኮ እሺ እንዳታርገኛ እንዳታረቅ አስ ያርገዋ።
ምን ፈልገው ነው የመጡት?
ልጄ አንተ በጉድፋቻ ልወሰድ ነው መጡት። ሻይ ትጠጣላችሁ? እሺ ሻይ ትጠጣላችሁ?
አንተ ልወስድ
እኛ
አዎ condition እንመጣለን ከስፖርት በኋላ።
እንዳትቀሩ።
አንቀርማ።
ለሰባት ስድስት ልማቱ አራቱን እኮ አንጥፋችኋል። እንደዛ አይነት ነገር እኮ
ምን አሉ?
ቡና ትጠጣላችሁ ወይ? በጨው ወይስ በስኳር ለማለት ነው?
እዚህ ቲክቶክ ላይ በቃ ቋቅ ያቅለሸለሽን ማለት ነው። ከየትም ከየትም ትሰባሰባለህ። ሚስት፣ ባል፣ girlfriend፣ boyfriend እየተባልክ ትለቃቀማለህ ከየትም። ከዛ በኋላ ትሰበሰብና prank እያልክ ወረርሽኝ በሽታ የምታደርገው ፍራንክ ሳይኖር prank እያልክ የምትጃጃል ችጋራ መናጢ። እኔ እኮ prank የሚደረገውም አድራጊውም እኔም የሚያየውም ጂኒውም እግዜሩም ሰይጣኑ ሁሉም ያውቀዋል። እንደ አዲስ ግን በዚህ እድሜ ሁለት ሽበት አውጥቼ ሸብቼ በ40 ምናምን ዓመቴ ትመጣና guys girlfriend ኤ እየመጣች ነው አሁን ልክ እንደገባች እንጥሏን በገጀራ እንቆርጣለን። እኔ ወዲያ ወደዛ ወደዛ አትንቦላፈጥ ወደዛ እዛ ሰንበሌጥ የዝሆን እግር የመሰላችሁ ከየት እንደምትሰባሰቡ እናንተ ብቻ አዋቂ፣ ከየትም ደግሞ የለቃቀማችሁት ነው።
እንጥሏን በገጀራ
ከ western ኡ ከምኑ የተሰራ ነው የምታመጡልን። አይተነዋል። አያስቅ፣ ማሳቀቅ ብቻ ነው ትርፉ። አደባችሁ ግን ወደዛ በዚህ እድሜ አትጃጃል። ወደዛ እኔ ወዲያ ወደዛ ማርያምን ስርዓታችሁ ላይ እጭ በዛ። አሁንስ እንደው እንደ ነፍሰ ጡር ቋቅ ቋቅ አስባላችሁን ባየናችሁ ቁጥር እኔ ወዲያ
እንጥል በመጥረቢያ በቃ በጣም ገዳይ ነው። ኧረ ወዲያ አለ።
እያየህ ነው፣ እያየሽ ነው እ ከብዛት ጥቁረት የአርበኛ ጸጉር ማለት እኮ ይሄ እኮ ነው። በቃ ስም የለውም እንጂ የአርበኛ ጸጉር ማለት የኔ ጸጉር ማለት እኮ ነው። እ ፈጣሪ የሆነ ነገር ሲነሳ የሆነ ነገር ይሰጣል የሚባለው እውነት ነው። ግንባር ነው እንጂ የነሳኝ ጸጉርማ አለኝ። በ confidence መናገር እችላለሁ። ማንሽም ምንም ልትያቺ ወይ አለማወቅ።
ኧረ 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 ደፋር ብያለሁ። ግንባር ነው የነሳኝ ትላለህ እንዴ? ግንባር ቀደም አይደለ እንዴ? እንዴ
15 ሚሊዮን ብር ለአሰልጣኝ የሚከፍል ክለብ ኢትዮጵያ ውስጥ እንዳለ ታውቃላችሁ? የእግር ኳስ ክለብ 15 ሚሊዮን ብር። ከዛ አሪፍ ነው ለተጫዋቾችም 300 ሺህ 400 ሺህ ምናምን ከ50 ሺህ ብር በላይ በወር ምናምን የሚከፍሉ አሉ። 300 ሺህ ብር በወር የሚከፍሉ ክለቦች አሉ። ከዛ የገቢ ምንጫቸው ምንድን ነው? ዋንጫ ሲያሸንፉ ስንት ነው የሚከፈላቸው? ከትኬት ክፍያ ምናምን sponsorship ምናምን ነገር ስንት ነው የሚያገኙት ብዬ ሳጣራ የገቢ ምንጫቸው ከመንግስት ነው። መንግስት ነው ሁሉንም ክለቦች የሚደግፈው፣ አብዛኞቹን ክለቦች በተለይ የክልል ክለቦችን ማለት ነው። መንግስት ከየት ነው የሚያመጣው? ከኛ ግብር። እኛ ተጣግረን ይሄ ፀጉር ቆራጭ ነሽ፣ ጉሊት የሚሸጠው ባለሱቁ፣ የመንግስት ሰራተኛው ምናምን ምናምን ነገር እንዳለ ከደሞዙ ተቆርጦ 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 የተሰበሰበ ብር ለእኛ መንገድ ይሰራልናል፣ ጤና ጣቢያ ይሰራልናል፣ መድኃኒት ይመጣልናል ምናምን ብለን የሰጠነው ብር ግድቡ ይጨርሳል፣ ግድቡ ይጨርስልናል ብለን የሰጠነው ብር መንግስት ሆዬ ለእንትንም ለካ ለስፖርት ፌዴሬሽንም ይሰጣል። ከዛ የክልል የስፖርት ቢሮዎች ለክለቦች ድጎማ ብለው ይሰጣሉ። ከዛ ለአንድ አሰልጣኝ ለ2 ዓመት ምናምን እያሉ 15 ሚሊዮን ብር፣ 10 ሚሊዮን ብር፣ 20 ሚሊዮን ብር ምናምን ነገር ይከፍላሉ። አላህን አትፈራም መንግስት? እኔ ምንም አልልም። አላህን አትፈራም? ለኢትዮጵያ ኳስ 15 ሚሊዮን ብር ሲወጣ ዝም ብለህ ታያለህ? እንደው ኧረ ይችን ይችን እንኳን እንታገል ተው እንዴ! ጥቅር ብሎ ለምን አይቀርም? ኳስ አገር ውስጥ እልም ብሎ ለምን አይቀርም? ሲፈልግ የትኛው profession ነው እንደዚህ 15 ሚሊዮን ብር አላህን ፈራ ብሎ እኔ ምንም አልልም።
እንደሰማችሁት ነው እንግዲህ ለአንድ አሰልጣኝ ይሄን ያህል ብር ይወጣል ከመንግስት በጀት ሁሉ፣ ያው የክልል ክለቦች ማለት ነው። እና በጣም ከባድ ነው። ምንም መጨመር አያስፈልግም እዚህ ላይ። ኧረ እግዚአብሔርን ፍሩ። ስንት ዳር እኔ እንጃ ብቻ። Anyway አሁን ደግሞ አሜሪካን ሀገር የሄዱ ጊዜ ያው ተጫዋቾች ጠፍተዋል ተብሏል። እና የገረመኝ ነገር አንዳንዴ እኮ እድል በቃ ራሷ ነች አይደል የምትመጣው። ከዚህ በላይ ታዲያ አንድ ወጌሻ ስንት ነው የሚያገኘው ደሞዙ? ትልቅ ሊሆን ይችላል በእርግጥ፣ ያን ያህል ግን ደግሞ የተጋነነ እንደማይሆን እርግጠኛ ነኝ። እዛ ድረስ ደርሶ ታዲያ ቢቀር ማለት እንዴት ምናምን ይጠፋሉ ምናምን የሚያስብል ነገር የተጋነነ ነገር አላየሁም። ተመቻቸለት፣ እድል አገኘ። እድሉን ቢመለስ ደግሞ እንከፍ ነው የምንለው። እንከፍ እዛ ሄደ በዙሪያውም ያሉ ሰዎች ማለት ነው። እዛ ያን የመሰለ እድል አግኝተህ ትመለሳለህ እንዴ ነው የሚል። ስለዚህ ያገኙትን እድል ተጠቅሟል። ያዋጠናል መቅረት ያሉት ቀርተዋል። ምንም ማጋነን አያስፈልግም። የማያስቀር ነገር ነው ያለን እኛ ሁኔታ አገር ውስጥ፣ እሱም ማሰብ ያስፈልጋል። የኳስም ደሞዝ ደግሞ ልክ የወጣትነት እድሜ አለፍ ሲል በቃ ይቆማል እኮ አይደል? ስለዚህ ምንም ያስገርም ነገር አይደለም።
በቃ እባክሽ መጣሁ እንዳትነኪብኝ እሺ።
በኋላ
አንቺ ያምሻል እንዴ?
አይዞ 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 ወንድሜ እሺ፣ አይዞ አይዞ። አላየሁም ነበር። አይዞ አይዞ።
አንቺ አንቺ ምን አይነት ሶፍት ነው?
ምን ነው?
ደረቀ እኮ።
ሶፍት አይደለም ሩቢ ሞዴስ እኮ ነው።
ደጀኔ።
አቤት።
ጉድ ሆንኩኝ።
ምን ሆነሃል?
በሬው ጠፋ።
የትኛው?
ለዓመት በዓል ይታረዳል የተባለው።
ሌላ አዲስ ዓመት?
ዓመቱን ሙሉ ስጠብቀው።
ኧረ ያ ቡራቡሬ ነው።
አዎድ።
ኧረ በይ አንድ በሬ ሲንከለከል ነበረው እያሉ ነው።
ቤቱ ጋር?
በይ በኮሪደር ልማቱ።
እዋ ዘንባባዋን ገብቷት ይሆን እንዴ?
ኧረ ይሆናል ከልካላ ነው።
ኧረ ወደ ቤቱ ጋር ነው።
በይ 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 በይ።
እንዴ?
አዎ በይ።
ዘንባባው ጉድ ያሸዋል ገና ያሸዋል ገና።
አንተ ምን ሆነህ ነው?
ተመታ።
ወይኔ ወንድሜ ወንድሜ ወንድሜ፣ ምንም አትሞትም።
ስማኝ ስማኝ ስማኝ፣ እናቴን አደራ፣ እናቴን አደራ።
አይዞህ ምንም አትሆንም። አይዞህ አይዞህ፣ አታዝንም።
እንዳታዝን እሺ።
አንተ ምንም አትሆንም ወንድሜ።
ስቶቡን ንቀለው።
ነቀላል፣ ችግር የለም።
ቆሻሻ ደግሞ ተከምሯል። ሳምንቱ 2 ሳምንት ነው ምናምን ከዛ በላይ ሆነ። እሱን ቆሻሻ አውጡ ሲመጡ ማለት ነው አውጥተህ ስጣቸው።
ችግር የለውም እሰጣቸዋለሁ።
የአያቴ ቤት ደግሞ ዘሟልና ጭቃውን ቦካ ቦካ አድርገህ ምረገው።
እመርገዋለሁ። አይዞህ ወንድሜ።
አይ መጨረሻ ነገር ሚስቴን እንዴት እንደምታያት ማላቅም እንዳይመስልህ። ይኸውልህ ሞቷል ብለህ አጠገቧ እንዳትደርስ፣ አይነ ስብህን ነው ማጠፋው።
ሞተ።
እና
ገላገለው።
መጣህ መጣህና አብኳከው።
ቀኑን ብትነግሪኝ መሰለኝ የምትገይበትን።
ልገልህ ያሰብኩት መግደል ሳይሆን የሆነ ለመቦጫጨር ነው ያሰብኩት።
ይህን ነገር ስንት ነው ብዬሻለሁ።
ለመቦጫጨር እኮ ነው ያልኩት። መቦጫጨር።
ተገናኙ።
ቶሎ ፍረዱብኝና ልሂድ አለ ሰውዬው። እስኪ ቶሎ ሀሳብ ስትናገር ሰውዬው ነገና ከነገ ወዲያ ሲባል ቶሎ ቶሎ ፍረድ።
ልቧጭረው እያሰብኩ ነው። መቧጨር ብቻ ነው የምፈልገው።
አሁን ትተሽዋል። ዞሮ ዞሮ
አስገቡኝ፣ እኔም ልግባ እስኪ። ለማንኛውም ለመታወቅ
ፍርድ ላይ ነበር።
ፍርድ ላይ ነበርን።
ችሎት ተዛባ።
ችሎት ተዛባ።
ችሎት ፍርድ ላይ ነው እየከሰሰች።
እዚህ ሀገር ከመጣ በኋላ አመዱ ቡን ብሎ
አልቀረልሽም። ቡን ያልኩሽ እና ቡን ነው።
ድመት ድመት እንዳትጫወት።
ሚያው ካላልክማ አስገብቶ ያው አስመታሃለሁ።
ለ13 ሰው አድርጊ።
ላስደበድበው እያሰብኩ ነው። ላስደበድበው እያሰብኩ ነበረ።
ከዛ ሀሳቡ ወደ ግብዣ፣
ወደ ግብዣ፣ ወደ ጠጅ ጠጅ ምናምን ላጠጣው።
እሰይ፣ ጠጅ እጠጣለሁ። በጠጅ የሰራሽ ብራ ብትደግሚው ራሱ ደስ ይለኛል።
አጠጣለሁ። ከዛ ግን በቆሎ አበላሃለሁ በስኳርና
በበቆሎ ይሄ
አበላሃለሁ አለችው።
ይሄ ከማሚ ጋር በላው በቆሎ ያልሽው ከማሚ ጋር በቆሎ በላው ትያለሽ። ምን ትሰሪያለሽ ማሚሽ ቤት ሲጀመር?
ሰርግ ላይ ነው ያልኩት። ሰርግ ላይ ነው።
ቤት ሄደን ነው ያልሽው። ከቤት ከማሚ ጋር ከቤት ነው ትሄድ ራስሽን ችለሽ ባልሽን ይዘሽ አትመጭም? እንዳለ አታናጅ። ተቀምጣ ከድመትነት ወደ ሰውነት ስለተመለሰች ቅድም ነው። እንኳን ደህና መጣሽ።
ይመስገን።
ብዙ በበቆሎ
ስማ ጓደኞች አላመት
No, no, no.
ምን ነው መተሻሸት አልበዛም ትላለህ። እሱን እንተወውና በነገራችን ላይ ከዚህ በፊት ሁለት ሶስት ቪዲዮ ሰርቶባት ነበር፣ ሙልጭ አድርጎ በደንብ ማለት ነው። ያው ሰመረን ታውቁታላችሁ እና እሷ ያው አወራሯ ምናምን ያው ለ content ብላ ቀይራ ስለምታወራ በቆሎ ምናምን እንዲህ ነው የሚበላው ምናምን እያለች ያው ጭምልቅልቅ እያለች የሰራችው ቪዲዮዎች ነበሩና እንዴት ምናምን ብሎ ወርዶባት ነበር። አሁን ለኳሱ ሲሄዱ አሜሪካ ነገር ተገናኝተዋል። ተገናኝተውም በምታዩት ሁኔታ ነው ያሉት። ጥሩ ነው ይሄ ሀሳቡን እንዲህ ለምን ሀሳቡ ላይ ብቻ ትኩረት ማለት ግለሰቡን ሲያገኙት ግን ጥሩ ፍቅርን ማለት ጥሩ ንግግርና ጥሩ አቀባበል መኖሩ በጣም አሪፍ ነው። ይሄ ይደገፋል።
ሰላም ሰላም፣ እንዴት ናችሁ? ዳናይት አይደለሁም ፖም ነኝ። ዳኑም ጠፍታለች። እኔም እንግዲህ ተመልሼ መጥቻለሁ። ከትላንት ወዲያ ውስጥ የ post ኩት ቪዲዮ ላይ በቃ ጠፋሽ ጠፋሽ፣ በሰላም ነው ወይ በጤናሽ ነው ወይ እያላችሁኝ ነበረ እና በቃ እንደዚህ ምን ነው በሰላም ነው ወይ የጠፋችሁት የሚል ወዳጅ አያሳጣችሁ።
አሜን።
የአዲስ ዓመት ምርቃቴ ነው። ከሰሞኑ እንግዲህ ሰላም ተስፋዬ ከልጇ ጋር ሆና የተወሰኑ ፎቶዎች ለቃ ነበረ። አንደኛው እንደዚህ አቅፈው፣ አንደኛ ደግሞ እጁን ይዛው እንደዚህ ጀርባው እየታየ፣ ሶስተኛው ደግሞ እጅ ለእጅ ተያይዘው ወደዛ ሲሄዱ የሚያሳይ ፎቶ ነበርና social media ላይ አንድ ቪዲዮ ሲመላለስ ነበረ። አሁን ትንሽ ቀንጨብ አድርጌ አሳያችኋለሁ እና ለሱ ይመስለኛል ከትላንት ወዲያ እንግዲህ story ዋ ላይ የዚህ ፎቶዎች ትርጉም ብላ post አድርጋለች። እስቲ የልጁን ቪዲዮ በትንሹ አሳይቻችሁ እንመለስ።
እንደተለመደው ከመረጃና ከማስረጃ ጋር ነው የምናየው ማለት ነው መርሃ ግብራችንን። ሰሞኑን ሰላም ተስፋዬ ከልጇ ጋር የተነሳችውን ሶስት ፎቶዎች በግል ኢንስታግራም አካውንቷ እንዲህ በምታዩት መልኩ አጋርታለች እና የመጀመሪያው ፎቶ ላይ እንደምታዩት ልጇ ለእኛ ጀርባውን ሰጥቶ እሷን እያየ እሷም እሱን እያየች ፈገግ እያለች ነው እና እጁ እጇ ላይ ነው። Okay፣ ሁለተኛው ላይ ደግሞ ታቅፈዋለች ማለት ነው። አሁንም ጀርባውን ለእኛ ሰጥቷል። Background ኡ dark ነው። በጣም የሚረብሽ ፎቶ ነው። ታቅፈዋለች፣ እየተሰናበተችው መሆኑ ነው። Okay፣ ሶስተኛው ላይ ይዘው ትሄዳለች ማለት ነው። በሚገርም ሁኔታ እንግዲህ ቀይ ለብሳለች፣ እሱንም ቀይ ነው ያለበሰችው። በጣም የሚጨንቅ ፎቶ፣ በጣም የሚረብሽ ፎቶ ነው እና ምን አይነት ነገር ለማስተላለፍ ነው እንዲህ ያለውን ፎቶ ተነስታ የለቀቀችው የሚለውን ነው ማየት። ታያችሁ ፎቶ በደንብ ይናገራል። እና ስለዚህ ልጇን ለማን እየገበረች ነው? ልጇን ለማን sacrifice እያደረገች ነው? ቀይ በቀይ ለብሳ ልጇንም ቀይ አልብሳ ማለት ነው እና
አሁን ያያችሁትን ቪዲዮ ታዲያ እኔ ብቻ አይደለሁም፣ እናንተማ ብቻ አይደላችሁም። ሰላም ተስፋዬ ጋር የደረሰ ይመስለኛል። እሷም እሱን አይታ ይመስለኛል እንግዲህ ኢንስታግራም ላይ የእነዚህ picture ኦች ትርጉም ብላ story ዋ ላይ post ያደረገችው። ልክ ናትን ብዬ አስባለሁ እንደዚህ አይነት መልስ መስጠቷ። ቪዲዮ ለሰራኸው ልጅ ግን ልክ ነህ ልክ አይደለህም ማለት አልችልም። ግን እንደ ጥያቄ ሀሳብህ በጣም ጠንከር ያለ ሀሳብ ነው። እንደዚህ አይነት ሀሳቦች እዚህ ማህበረሰብ ላይ ይዘህ ስትመጣ የዛኑ ያክል ኮንክሪት የሆነ evidence ይዘህ መምጣት አልነበረብህም ወይ? ሀሳቡና ማስረጃው እንትን አላለም፣ ተመጣጥናል ወይ ብለህ ታስባለህ ወይ? ጥያቄ ነው። ያው ሰላም እኔ ብዙ ጊዜ የልጇን ፎቶ post ስታደርግ አላቅም፣ ግን post ያደረገቻቸው የተወሰኑ ፎቶዎችም ላይ ሁሌ ልጇን እንግዲህ ፊቱን ሸፍና በ emoji ሸፍና ነው post የምታደርገው እና ይህንንም ፎቶ ለዛ ነው ይዤልህ የመጣሁት። ትንሽ ከማስረጃው ጋር እንትን ለማለት ነው። ምናልባት ፊቱን ላለማሳየት አሪፍ ፎቶ ለመነሳት ይሆናል ብለህ አላሰብክም ወይ? ጀርባውን ይዛ ፎቶ ስትነሳ?
Hand in hand, you and me. Today, tomorrow, forever.
እሷም የሰጠችው መልስ እንግዲህ እንዳያችሁት ነው። እጅ ለእጅ እኔና አንተ ዛሬ፣ ነገ፣ ሁልጊዜም ተያይዘን እንቆሰዋለን አይነት ነገር ነው። ኢፖምስ Entertainment ነበር አዘጋጅቼ ያቀረብኩላችሁ። ደግሞ እኔ ፓም ነበር።
ክቡራትና ክቡራን፣ በዓላችሁ ፏ ያለ እንዲሆንላችሁ እመኛለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹም ያው ትንሽ አዝነናል። በሚቀጥለው አሪፍ አሪፍ የሆነ ቪዲዮዎች ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ምክንያቱም በዚህ ዓመት 100,000 የመግባት እቅድ አለን። ስለዚህ ሁላችሁም subscribe አድርጉ። ስትገቡ ደግሞ like ያላደረጋችሁ ቪዲዮ like አድርጋችሁ ውጡ። መልካም ጊዜ። Bye bye።